ኪዳነ ምሕረት በቃ በይኝ፣ ፈተናዬ በዛን አንገዳገደኝ።
ሰላም ሰላም፣ ውድና የተከበራችሁ ውድ የሪችና ሰኒ ዩቲዩብ ቻናል ተከታታዮች እንኳን በሰላም መጣችሁ። የዛሬ እንግዳዬ ቤዝዬ ድንቡሽቡሿ ቤዝዬ ናት። በቤቴ እንግዳ ስለሆንሽ ከልብ ነው የማመሰግነው። ቤዝዬን በቲክቶክ ከታተላት ነበር፣ ነገር ግን አውርቻትም ሆነ ጽፌላት አላውቅም። የሚገርመው ነገር በዚህኛው ላይ ስመጣ ለምን እናቴ ወይም ደግሞ አድሜ ሆና ለምን አላገኛትም? እጅግ በጣም ነበር ደስ ያለኝ። ሆኖም ለቤቴ እንግዳ ሆኜ ብዬ በጠየቅኩት መሰረት እንግዳ ሆናለች እና እየገባችሁ አበረታቷት። Subscribe በማድረግ፣ share፣ like በማድረግ እህታችንን አበረታቷት። በሃይማኖቷ በጣም ጎበዝ፣ ምን እንደምላችሁ አላቅም እና እህታችንን እየገባችሁ አበረታቷት። እስከ መጨረሻው ተከታተሉ። ቤዝዬ ዛሬ ጥያቄ ተጠይቃለች። እስቲ አብረን እንስማው። Like እንዳትረሱ።
ሰላም ውድ የሪች እንደ ሰኒ ቤተሰቦች እንደምን አላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? እኔ አለሁ፣ እግዚአብሔር የተመሰገነ ይሁን። ዛሬ በዚህ ቻና ከች ብያለሁ። እቺ ማናት እንዲህ ተገላልጣ የመጣችሁ? እንደዚህ አይታችሁኝ ስለማታቁኝ ማለት ነው። ዛሬ እንደዚህ መጣሁ። ማነኝ እስቲ የምታቁኝ ልጆች፣ በፊት የምታቁኝ ልጆች ታቁኛላችሁ። ማታቁኝ ልጆች ቤዛ እባላለሁ። ዛሬ በዚህ ቻናል ከች ብያለሁ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ከኛ ጋር ቆይታ እንድታደርጉ በአክብሮት ጠይቃለሁ። ወይም ጋብቼ ይቻለሁ። ያው ታብታባ ስለሆንኩ ለማንኛውም አትሳቁብኝና ዛሬ ከሪች አንድ ስምንት ጥያቄ ይመስለኛል። እችን ጥያቄ ለመመለስ መጥቻለሁ። አክብሬሽን ጥያቄ ስለጠየቅሽኝ ክበርልኝ። ለዚህ ቻና አዲስ የሆናችሁ subscribe፣ share፣ like እያደረጋችሁ ከኛ ጋር ቆይታ እንድታደርጉ በአክብሮት ጠይቄያለሁ። በመጀመሪያ ጀምሬ እስቲ like አድርጉ። እንዲሁም ደግሞ እኔን የማታውቁኝ በዚህ ታውቁኛላችሁ። ቤዛ ማናት? የት ሀገር ልጅ ናት? ይላል አንደኛ ጥያቄ። ቤዛ ማናት? ቤዛ ቤዛ ናታ። ማናት? እስቲ ይወቃት። ቤዛ ቤዛ ማናት? እናንተ ግለጿት። እኔ ራሴ መግለጽ ስለማልችል እናንተ ቤዛ ማን እንደሆነች ከታች ጽፍጽፍ አድርጉና ንገሯት። ሪች ማለት ነው። የት ሀገር ልጅ ናት የምትለው ባሌ ዞን አጋርፋ ወረዳ ነው ተወልጄ ያደግኩ። ያው የት ሀገር ልጅ ነኝ? ባሌ ሮቤ፣ ባሌ ጎባ አጋርፋ ወረዳ ነው ተወልጄ ያደግኩ። አሁን የምኖረው ኩዌት ሀገር ነው። እሺ፣ እንዴት ወደ ስደት ልትወጪ ቻልሽ ነው? እንዴት ወደ ስደት እንደመጣው፣ እንዴት ነው ወደ ስደት የመጣው? ከዛሬ 8 ዓመት ወደ ኋላ ተመልሼ ላስታውስ። በስመ አብ ወልድ፣ በጣም ከባድ ነው። እንደ ምን አይነት ጥያቄ ነው ይሄ? እንዴት ወደ ስደት መምጣት እንደቻልኩ ያው ሰራ ነበረ፣ ሀገራችን ላይ ስራ አለኝ፣ ስራ ሰራ ነበረ፣ ነጋዴ ነበርኩ፣ እየተሯራጥኩ ስራ እየሰራው ነበረ። ግን ቢሆንም ያው ሀገራችን ላይ እንደምታውቁ ሁሉ ነገር ስለማልሞላ ስደት መውጣት ስላለብኝ ሳስቦ ሰዎች ወደ ስደት መጥቶ ሲመጡ ምናምን አይ ነበረ፣ ዘና ብሎ ስለሚገቡ እንደዚህ ለፍተን የምንገባ አይመስለኝም ነበረ እና ሲመጣ ግን በጣም ከባድ ነበረ። እግዚአብሔር ይመስገን መጀመሪያ ዱባይ ነው የሄድኩና ዱባይ ላይ እንደምታውቁ ትንሽ free እንትን አለ፣ እንደ ሌሎች ሀገር አይደለም እና በጣም ደስ ይላል ዱባይ ላይ ማለት ነው። ይሁን ግን ደስ ይላል። በቃ ስደቱ እንዴት እንደወጣው ደግሞ እንደ ድንገት ነው፣ ግን አስቤበት አይደለም። እህቴ እዚህ ነበረች እና እዛ ሰርተሽ የምታገኝ እዚህ መጥተሽ መስራት ይሻልሻል ምናምን ስትለኝ ነው የመጣው እና ድንገት ነው እንደወጣው። ሶስተኛ ጥያቄ ጓደኛ አለሽ ወይ? እንዲህ በስመ አብ፣ ይሄ ከባድ ጥያቄ ነው። አሁን ምን ብዬ ልመልስ? በዚህ ጊዜ የለኝም ካልኩ ቤዛ ትዋሻለሽ፣ አሁን እውነት አንቺ ጓደኛ አጥተሽ ነው ልትሉኝ ትችላላችሁ። አለኝ ካልኩ ደግሞ ማን ነው እንዳትሉኝ፣ ማን ነው ይላል እንዴ? አይ ግን ማን ነው የለም። ለማንኛውም ለመልሱ ማን ልጠይቅ እስቲ? እኔን የምታውቁኝ ከታች እስቲ ጻፉላት እስቲ በእናታችሁ ምስጢር የምታውቁኝ እንደሌለው ነገር የለኝም። ለማንኛውም ጓደኛ የለኝም።
በዚህ ጊዜ ወንዶች ውሸታም ስለሆኑ እስቲ ስለ ወንዶች አታናግሬ፣ እግዚአብሔር ያውቃል ወደፊት ማለት ነው። ይህንን ነው። እሺ፣ ከስግደት ምን አገኘሹ? ምን አጣሹ? ከስግደት ምን አገኘሹ? ምን አጣሹ? በስመ አብ፣ ብዙ ነገር አግኝቻለሁ። እንኳን ወደ ስግደት የመጣው ስግደት ላይ ብዙ ነገር ተምሬያለሁ። ህይወቴን እንዴት መምራት እንደሚችል፣ በሃይማኖቴን ጠንካራ ሆኛለሁ። ሃይማኖቴን ተምሬያለሁ። ብዙ ነገር ነው ያገኘው ስግደት ላይ፣ ብዙ ጓደኞች፣ ብዙ ቤተሰቦች አግኝቼበታለሁ ስግደት ላይ። እኔ እንጃ፣ በጣም ስግደት በጣም ነው እንትን አለኝ። ምን አጣሽ ያልሹ ደግሞ ስግደት ላይ ያጣው ነገር ምን አለኝ? እኔ እንጃ፣ ምንም ያጣው ነገር የለም። ግን ያው ትዳር ስለምፈልግ ስግደት ላይ አይገኝም። ኢትዮጵያ ገብቼ ስለሆነ እሱን ካጣው ነው እንጂ ሌላ ነገር ምንም አላጣው። ቤተክርስቲያን ሄዳለሁ፣ እረፍት አለኝ፣ ወጣለሁ እንደ ማንኛውም ሰው። ራሴ ሳልፈልግ እዚህ እንትን ብዬ የሰራው ነው እንጂ የሚከለክለኝ ሰው የለም። የፈለኩበት ቦታ መሄድ እችላለሁ። እግዚአብሔር ይመስገን። ያው ያጣው ነገር የለም። እግዚአብሔር ይመስገን ሙሉ ነው ማለት ነው። ቀጣይ ጥያቄ፣ በሃይማኖትሽ በጣም ጎበዝ ነሽ፣ ለምን ተማርሽበት? በሃይማኖቴ ጎበዝ ነኝ እንዴ? ጎበዝ ነኝ እንዴ? ያው እዚህ ነው የተማርኩት ስደት ላይ። በሃይማኖት ደግሞ የራሳችን ይሄ ለነፍሳችን ስለሆነ እኔ አሁን እዚህ ጋ እኛ የምንሰራ ለስጋችን ነው የምንሯራጠው እና ወደፊት ደግሞ የነፍሴ ይዘን የምንሄደው የነፍሳችን ነው። ሃይማኖት ማለት የነፍሳችን ጉዳይ ስለሆነ የነፍሳችን ደግሞ ስንቅ ማዘጋጀት ስላለብን ያው መጀመሪያ ስንቅ ለማዘጋጀት ሃይማኖቱን ማወቅ አለብን። ስለዛ ነው ወደ ሃይማኖት ሮጥ ሮጥ የምለው ብዙ ጊዜና ስለዛ ነው ሃይማኖቴ ላይ ጠንካራ ትኩረትን፣ ሃይማኖቴ ላይ፣ ጸሎት ላይ፣ እንደዚህ አይነት ነገሮች ላይ የማደርገው ስለዛ ነው ማለት ነው። ቀጣይ ጥያቄ፣ ስለዛ ይህንን ይመስላል። በጣም የተደሰችበት ቀንና በጣም ያዘንሽበት ቀን? ከባድ ጥያቄ ነው። በዛ በጣም እኔ እግዚአብሔር የተመሰገነ ይሁን ሁሌም ደስተኛ ነኝ። ለምን የምትሉ፣ ሁሌ ለምንድን ነው ደስተኛ የምትሆኚ ካላችሁኝ፣ እግዚአብሔርን ስለማመስገን፣ የእሱን ቃል ስለሚሰማ፣ እግዚአብሔር ማለት በቃ ደስተኛ ነኝ። እሱን ስለማመስግን፣ እግዚአብሔር ስላለኝ ደስተኛ ነኝ። መቼም ሁል ጊዜ የእሱን ቃል ስለሚሰማ እንትን ስለምን ደስተኛ ነኝ። ግን ለምንድን ነው መቼ ነው ያዘንሽው ያልሽው? ደስታ ውስጥ አዘንም ደስታም አዘንም ደስታም አለ። እዚህ ምድር ላይ ስንኖር እኛ ብዙ ፈተና ያጋጥመናል። በተለይ ክርስቲያን ስንሆን ብዙ ነገር ማለፍ አለብን። ይሄንን ደግሞ ሃይማኖት ስንማር ነው ይሄ ነገር እንዳለን የምናውቀው እና እዚህ ምድር ደግሞ ለጊዜያዊ ስለሆነች የምናውቀው ፈተና እንዳለ ነው። እኛ ስንኖር ፈተና ከኛ ጋር ነው የምኖረው። በእርግጥ ፈተና ከኛ አይርቅም መቼም፣ ከክርስቲያኖች በተለይ አይርቅም። እንደዚህ የሚያደርገን ደግሞ ሰይጣን ስለሆነ ምንም አይመስለኝም። ባዝንም ብደሰትም እኔ ምንም አይመስለኝም። ግን ሁል ጊዜ ደስተኛ ነኝ። ለምን ደስተኛ እንደሚሆን እግዚአብሔርን ስለማመስግን፣ ሁል ጊዜ እሱን ቃል ስለሚሰማ፣ እሱ ቃል ስለሚጠራ፣ መዝሙሮች ስለምዘምር ደስተኛ ነኝ። ምንም አላስታውስም። በቃ አሁን ራሱ አልቅሼ ትንሽ ወደዛ ወደ እግዚአብሔር ቃላቶች ሲሄድ ሁሉ ነገር ይጠፋብኛል እና ያን ነገር ነው አይምሮዬ እና ልቤ የሚፈልገው። እሱን ስሰማ በቃ ልቤ በዛ ትምህርት ወይም በዛ መዝሙር ስለ እንትን ስለምን ያዘንኩ ነገር ራሱ እረሳለሁ። ያዘንኩበት ቀን ደግሞ ይሄ ሳምንት ውስጥ ነው። ብዙዎቹ ታውቃላችሁ፣ ቻናሌ ላይም ቪዲዮ ሰርቼ ነበረ። በህይወቴ እንደዚህ አይነት ነገር አጋጥሞኝ አላውቅም። ያው እንደምታውቁ የሆነ እቃ የሚሰራበት ቦታ ጠፍቶ በጣም ነው አዘንኩ፣ በጣም አለቀስኩ። በስመ አብ ወልድ፣ ከየት እንደመጣ የት እንደመጣ ራሱ አላውቅም። እምባዬ ራሱ እንደ እንትን እንደ ጎርፍ ነው። ያያችሁ ሰዎች አይታችኋል፣ ያላያችሁ ሰዎች አለፈ ማለት ነው። ያው ቀን ያልፋል። አንድ እኛ ስንኖር እንደነገርኳችሁ እኛ ስንኖር ደስታ መዘን ደስታ መዘን ስላለ ቢበልጥ ደግሞ ደስታው ላይ ትኩረት ማድረግ አለብን ማለት ነው። እኛ እኔ ደስታ ላይ ነው ትኩረት የማደርገው። ሐዘን ያልፋል፣ አለፈ። ያን ቀን እንደዛ አልቅሼ አለፈ። በቃ የሆነ ነገር ይዞ ያልፋል። ቢያልፍም የሆነ ነገር ይዞ ያልፋል። እንደዚህም አያልፍም። የሆነ ነገር በቃ እኔ የሚጸጽተኝ ነገር ይዞ ያልፍ ይችላል እና የሆነ ነገር ይዞ አለፈ እሱ፣ እግዚአብሔር ይመስገን። ያን ቀን ማለፉ ብቻ ነው እኔ እግዚአብሔርን የማመስግነው። እና ወደፊት ደግሞ እግዚአብሔር አምላክ ነው የሚያውቀው። እኔ ምንም የማያውቀው ነገር የለም። መኖሬ የዛሬ የአሁኑ ትንፋሽ የራሱ ፈጣሪ ስለሚያውቅ እግዚአብሔር ነው የሚያውቀው እና ይህንን ይመስላል። ያሳለፍሽው ገጠመኝ፣ ያለሽው ገጠመኝ አለችኝ። ስደት ላይ ያለኝ ገጠመኝ አጫውችኝ። ምን አይነት ገጠመኝ ላጫውታችሁ? ገጠመኝ ያጋጠመኝ ብዙ ገጠመኞች አሉኝ። ግን ገጠመኞቹን እንደዚህ በትንሹ ደቂቃ ሳይሆን በጣም ረጅም ሰዓት ያስፈልጋል። እሱ ለምሳሌ ብዙ ገጠመኝ አሳልፌያለሁ። አንድ ጊዜ የሆነ ቤት የሆነ ልጅቷ እንደ እንትን ብላ እንደ አለ አይደል ሰይጣን ሲጮህባት ምናምን እሱ ራሱ በጣም ኃይለኛ ገጠመኝ ነበር እዚህ ኩዌት ውስጥና አሁንም ይሄ ሳምንት እንደነገርኳችሁ በጣም ለእኔ ገጠመኝ ነው። እኔ እንጃ ማልናገር ያ ሰዓት ይህንን ብዬ መናገር እንትን ነው፣ ግን ብዙ ገጠመኞች አሉ። እንደዚህ አውርቼ የሚጨርሰው ገጠመኞች አይደሉም። ገጠመኞቼ በቀላሉ በትንሽ ደቂቃ አውርቼ የሚጨርሰው ገጠመኞች ስላልሆነ ስለዛ እንደዚህ ብናልፍ ወይም ሌላ ጊዜ እድል ብትሰጪኝ ደስ ይለኛል ማለት ነው። ማለት ገጠመኞቹ ከመጀመሪያ ጀምሬ ከመናገር ከጀመርኩ በጣም ረጅም ሰዓት ስለሚወስድ እና ብዙ ገጠመኞች አሉኝ ማለት ነው። እና ይህንን ይመስላል ገጠመኝ። ይሄ ራሱ ገጠመኝ ነው። እየሄድን ራሱ የሆነ ነገር ሳጋጥመን ዋልን አይደል እንደ ብዙ ነገር አጋጥሞናል። በዚህ ይሄ ሳምንት ውስጥ በተለይ ጭንቅላታችን ሊፈርስ ነው። ምን በዚህም በዛም እየጮጮ እኔ ጆሮ የራሱ ሊደነቁር ነው። ምን ልበላችሁ። ስምንተኛ ጥያቄ የሚያልፍ የወደፊት ህይወትሽ ምንድን ነው? የወደፊት ህይወቴ በስላሴ ወደፊትማ ተደስቼ መኖር ይፈልጋለሁ። በተለይ ወደ ሀገሬ ገብቼ ንስሐ ገብቼ ቆርቤ ትዳር በቤተ ክርስቲያን አድርጌ መኖር ነው የሚፈልገው። ወልጄ ልጅ እፈልጋለሁ። በተለይ ልጆች በጣም ነው የሚወደው። ልጅ እፈልጋለሁ። ከልጆቼ ጋር መኖር እፈልጋለሁ ማለት ነው። ይህንን ይመስላል ጥያቄዎችሽ፣ ይህንን ይመስላል። ውድ ቤተሰቦቻችን ያው ምኞትሽ የእግዚአብሔር አምላክ ያሳካልሽ፣ እመብርሃን እመምላክ ትርዳሽ ብላችሁ መርቁኝ ማለት ነው ከታች። እኔም ደግሞ በዚህ ነው እንትን የሚለው። በዚህ አጋጣሚ አገራችን ምን ላይ እንደሆነች እያየን ነው ሁላችንም እና በጣም ያዛዝናል። ሀገራችን ላይ ያሉ የሆነ ነገር በጣም ይሄ ከሰው ማይጠበቅ ነገር፣ የሰው ልጅ ወይም ከሰው የተፈጠረ ሰው የማያደርግ ነገር ነው ሀገራችን ላይ፣ ሀገራችን ኢትዮጵያ ላይ እየተደረገ ያለው ነገር ማለት ነው። እግዚአብሔር ወዴት ፍትህ ለማን እስቲ ለማን ፍትህ ልበል? ፍትህ ፍትህ ብያለሁ እኔ። የማን ፍትህ ነው የሚጠይቀው? እግዚአብሔርን ብቻ ነው በጸሎት የሚጠይቀው። እግዚአብሔር አምላክ ይህንን የንጹሐኖች ደም እግዚአብሔር አምላክ እውነት የራሄል እንባ የጮኸ፣ የራሄል እንባ የሰማ አምላክ የነዚህን ደም ይስማ። እኔ ምንም አይደለም። የሰው ደም መቼም እንደዚህ እንትን ብሎ አይቀርም። እግዚአብሔር አንድ ቀን ይጮዋል፣ ደሙ ይጮዋል። ኢትዮጵያ እኔ እንጃ ወዴት እየሄደች ነው ሀገራችንን ኢትዮጵያ። አምላኬ ሆይ፣ አምላኬ ሆይ፣ አንተ እስቲ አስታውሰን። እኔ እንጃ የእነሱን ነገር ሳስታውሶ ሁሉ ነገር ግራ ግብብት ነው የሚለኝ። እኔ ሳየው ቪዲዮ አይቼ በቃ ግራ ግብብት ነው የሚለኝ። ብቻ እግዚአብሔር አምላክ የሞቱትን ነፍስ ይማር፣ ያሉ ደግሞ እግዚአብሔር አምላክ ብርታትና ጉልበቱ ሁሉ ነገር ይስጥ። እግዚአብሔር ያበረታ። ሀገራችን ኢትዮጵያ እግዚአብሔር አምላክ ሰላም ያደርግልን። እመብርሃን እመምላክ ከልጁ ታስታርቀን። እንደኛ ኃጢአት እንደኛ በደል ሳይሆን እኛ እንኳን ኃጢአተኞች ነን፣ በጣም በደለኞች ነን።
እኔ እንጃ ምን ብዬ እንደማወራ ግራ ግብት ነው የምለኝ። እውነት አንዳንድ ጊዜ ጭንቅ ነው የምለኝ። በዚህ ይሄ ሳምንት ሲጀመርም በጣም ነው የሚጨንቀኝ። እኔ እሱን ሳላይ በፊት ራሱ ተኝቼ ተኝቼ ከእንቅልፌ ንቅት ስል እንቅልፌ ቶሎ አይመጣልኝም። በጣም በጣም በቃ ያን ነገር ነው ፊቴ የሚመጣ። በጣም ከባድ ሐዘን ላይ ነው፣ ከባድ ጊዜ ላይ ነን። እውነት ለመናገር እስቲ ሁላችንም ለአንድ ደቂቃ ማለት ነው የአእምሮአችን እንትን እናድርግ፣ ጸሎት በአንድ ደቂቃ፣ አንድ ደቂቃውን እግዚአብሔር አምላክ ሆይ የራሄል እምባ የሰማ እግዚአብሔር እነዚህን ሰዎችም ይሰማል፣ እውነት ይሰማል፣ ይፈርዳል። እግዚአብሔር ግን ምን አይነት እንትን ነው? ምን አይነት ፍጡሮች ናቸው ሀገር ውስጥ እንደዚህ ሰው ላይ? እስቲ ትልልቆች እስቲ የኛ ጽያት ይሁን፣ ትንንሾች ህፃን ገና ምንም አያውቁ የሚሞቱበት ምክንያት ምንድን ነው? ኧረ እስቲ እንቶ እንዋደድ፣ ጸሎት እናደርግ። እስቲ ፍቅር እንስ በቃ ፍቅር፣ ዘረኝነት ከኛ ይጥፋ። እስቲ እከሌ ዘር እከሌ ዘር አንባባል፣ እንዋደድ። እኛ እኮ ምንም ዘር የለንም ምድር ላይ፣ ምንም ዘር የለኝም። እዚህም አንቀርም እኮ፣ ምንም ዘር የሚባል ነገር የለንም እኮ። እኛ ምን አይነት ዘር ነው የምናውቀው? በጌታ እኔ እንጃ። እኔ ግራ ግብት ነው የምለኝ። ወዴት እየሄደ ነው ትውልዱ? በተለይ ይሄ ቲክቶክ፣ ይሄ በዚህ ሚዲያ፣ በሚዲያ ነው ይሄ ሁሉ ነገር የመጣ። እውነት በፊት የለም እንደዚህ አይነት ነገር። እኔ የዛሬ 8 ዓመት ወደዚህ ሀገር ሲመጣ ይሄ እንትን ነገር የለም። ከዛ በኋላ ነው ትንሽ እንትን እያለ የመጣ። ከዛ በፊት ምን አለ ሀገራችን ላይ? በጣም ከባድ ነው እውነት። እኔ እንጃ እኔ ምን እንደምል ቃላት የለኝም። ብቻ እግዚአብሔር አምላክ ሀገራችንንም ይጠብቅን፣ የሞቱትንን ነፍስ ይማርን፣ በአጸደ ገነት እግዚአብሔር አምላክ ያኑርልን። እኛም እግዚአብሔር አምላክ ፍቅር፣ አንድነት ያብዛልን። እኔ ምንም አልልም። እመብርሃን የኛ መሀል ቆማ ፍቅር፣ አንድነት እንድታበዛልኝ እኔ እንጃ እኔ ሁሌ ነው የምለምናት። እመብርሃን ትጠብቅን ሀገራችንን፣ እኛም ሁላችንም እግዚአብሔር ይጠብቃችሁ። መልካም ቆይታ። ለዚህ ቻና አዲስ የሆናችሁ subscribe።